ይህ ክፍል 22 የተጅዊድ ትምህርት ነው።
أعزائي الكرام، أحييكم بتحية الإسلام، تحية أهل الجنة في الجنة وتحية أهل دار السلام. السلام عليكم ورحمة الله تعالى وبركاته. أحبائي، እስካሁን እንግዲህ በተጅዊድ ትምህርት ስንማማር የቆየነውና ሰሞኑን በቅርብ ጊዜ ያየነው መኻሪጅ አልሑሩፎችን ከተመለከትን በኋላ صفات الحروف ወይም صفات الحروف የሚባሉትን ሲፈቶች ስንመለከት ቆይተናል። የፊደላቶች ሁኔታ፣ የፊደላቶች ባህሪ ምን ይመስላል፣ حالة الخروج ምን አይነት ባህሪ ይላበሳል የሚለውን ስንመለከት ቆየንና 17 የፊደል ባህሪያቶች እንዳሉ አይተናል። ዛሬ እነዚያኑ ፊደላቶች አልኢማም ኢብኑ አልጀዘሪ ሙሐመድ ብኑ ሙሐመድ ብኑ ሙሐመድ አልጀዘሪ في مقدمته الجزرية በምትባለዋ ሙቀዲማቸው የተጅዊድ ኪታባቸው ላይ በግጥም መልኩ አድርገው በሰፊው እነዚህን ሲፋቶችን ስለጠቀሱልን ዛሬ የምንማማረው እሷን ነው። ሆኖም ግን ከዚያ በፊት እስኪ አንድ ፋኢዳ ላስጨብጣችሁ። ያም ፋኢዳ ምን ይላሉ? اعلم أن الهواء الخارج من داخل الإنسان إن خرج بدفع الطبع يسمى نفسا، وإذا خرج بالإرادة وعرض له تموج بتصادم جسمين يسمى صوتا ይላሉ። اعلم እወቅ አንተ ተማሪ ሆይ ማለት ነው። ከውስጣችን የሚወጣው አየር الخارج من داخل الإنسان ከሰው ልጅ ውስጥ የሚወጣው አየር ስበን መልሰን የምናወጣው አየር ማለት ነው። ያለ ቢዳፊዕ ጠቢዓ በተፈጥሮ በራሱ ጊዜ በራሱ ግፊት የወጣ እንደሆነ ነፈስ ወይም ትንፋሽ በመባል ይጠራል አሉ። ወኢዛ ኸረጀ ቢልኢራደቲ አስበን ያወጣነው እንደሆነ ደግሞ ከዚያም ወዐረض ለሁ ተመውጁን ቢተሳዱሚ ጅስመይኒ ሁለት ጅስሞች የሰውነት ክፍል በመነካካት በመገጫጨት ምክንያት የወጣ እንደሆነ ያ አየር ምን ይባላል አሉ? ድምጽ ይባላል። ጅስሞች በመነካካት ምክንያት የወጣ እንደሆነ በፍላጎት ቢዳፊዕ ጠቢዓ ሳይሆን ማለት ነው። አስበን ያወጣነው ከሆነ ሁለት ጅስሞች ተመውጅ በመነካካታቸው ወይም ተሳዱም በመፍጠራቸው ምክንያት የወጣ እንደሆነ ደግሞ ድምጽ ይባላል። ወኢዛ ዐረض للصوت كيفيات مخصوصة بسبب آلات مخصوصة يسمى حروفا። ያ የሚወጣው ድምጽ ደግሞ የተለየ ባህሪ የተላበሰ እንደሆነ ከዚህም ከሰውነት ክፍል ውስጥ አላተ መኽሱሳ የተለየ መሳሪያ አላህ የገጠመው መሳሪያ ማለት ነው። ለምሳሌ ምላስ እና ላንቃ መገናኘት፣ ከንፈርና ከንፈር መገናኘት፣ ወይም የአንደበት የፊደል ማውጫ ፊደላቶች ገብተውበት ያን ድምጽ ከፊሉን ፈሳሽ አየሩን በማሰር ከፊሉን ለቀቅ በማድረግ ከፊሉን ጠበብ አድርጎ በማውጣት በዚህ መልኩ የሆነ ከይፍያ የተላበሰ እንደሆነ ደግሞ ያ ድምጽ ወደ ምንነት ይቀየራል? ወደ ሐርፍነት ፊደልነት ይቀየራል አሉ። ፊደል የሚባል ነገር ይሆናል። ወኢዛ ዐረض ሊልሑሩፍ እነዚያ ፊደል ከተባለ በኋላ ደግሞ ሁኔታዎችን የተላበሰ እንደሆነ ለምሳሌ ዓሪድ የሆነ በፊት የፊደሉ አካል ያልሆነ መወፈር ሲወጣ ሐለት ማለት ነው፣ ወይም መቅጠን ወይም ደግሞ ያኒ የሆነ ባህሪ የተላበሰ እንደሆነ ደግሞ ምን ይባላል? ቱሰማ ትልከ ልከይፍያቱ ሲፋት፣ ሲፋት ብላ ትጠራለች። እንደገና አሁንም መለስ ብለን ያው ነፈስ ثم إن النفس الخارج الذي هو وظيفة حرف የፊደል ወዚፋ የሆነው ያ ነፈስ إن تكيف كله بكيفية الصوت حتى يحصل صوت قوي በድምፅ ቅርጽ ተቀርጾ ወይም በድምፅ ሁኔታ እንዳለ ጥንክር ብሎ የሚወጣ ወይም ጩኸት ነገር ተጨምሮበት የሚወጣ ከሆነ ያ ፊደል ምን ተብሎ ይጠራል? መጅሁር ተብሎ ይጠራል። ግልጽ የተደረገ ፊደል ማለት ነው። وإن بقي بعضه بلا صوت ከፊሉ ደግሞ ያለ ድምፅ ዝም ብሎ የአየር ፍሰት ከሆነ ለምሳሌ ሃ፣ ፋ የመሳሰሉትን ፈ፣ ሺን እንዲህ እንዲህ አይነቶች ከሆኑ ደግሞ ምን ይባላል? ያ ፊደል መህሙስ ይባላል። የድምፅ ባህሪ ያልተላበሰ የአየር ፍሰትን ባህሪ ብቻ የተላበሱ ፊደሎች ደግሞ ምን ተብለው ይጠራሉ? መህሙስ ተብለው ይጠራሉ። መህሙስ ምንድነው? መጅሁር ምንድነው የሚለውም በቀደም ዕለት አይተነዋል። ይቺ እንደ ፋኢዳ ለመሐፈዝም ስለምትመች ነው እንጂ ለብቻዋ እንትን ያልኳችሁ ማለት ነው። ወአይደን እንደዚሁም ኢዘን ሐሰረ ሰውቱ الحرف የፊደሉ ድምፅ እስር የተደረገ እንደሆነ ፊ መኽረጅህ እዚያው መውጫው ቦታ ላይ የማይሻገር ወይም ብትን ማይል ውጭ የማይወጣ የሆነ እንደሆነ انحصارا تاما ሙሉ የሆነ መገደብን የተገደበ እንደሆነ فلا يجري በማይፈስ ቀድር ማለት ነው ያ ንፋሱ يسمى شدة ሽዳ ተብሎ ይጠራል። ለምሳሌ كما في حج ሐጅ ስንል فإنك لو وقفت على قولك الحج የሚለው ላይ ከቆምክ وجدت صوتك راكدا محصورا የተኛ ወይም የተገደበ ሆኖ ታገኘዋለህ ድምፅህን ማይሻገር እዚያው ላይ የቆመ ማለት ነው። حتى لو رمت مده لا يمكنك መዘርጋት ሳብ ማድረግ እንኳ ድምፃችንን ብንፈልግ ማራመድ የማንችል ይሆናል። ይሄ ምን ይባላል? ሸዳህ ይባላል። ማሰር ወይም መገደብ ወይም ማጠንከር ማለት ነው ሸዳህ ብሎ ማለት። ወኢዛ ኸረጀ الصوت ድምፁ የወጣ እንደሆነ ደግሞ ጀረያነን ታመን ሙሉ የሆነ መፍሰስን ፈሶ የሚወጣ ከሆነ ወላ የንሐስሩ አስላን ፍጹም የማይታሰር ወይም የማይገደብ ሆኖ ካገኘ ነው ዩሰማ ረኽወተን አው ሪኽወተን ሪኽዋ ተብሎ ይጠራል። ከማ ፊ አጠሽ ለምሳሌ ጠሽ ጠሽ ስንል ፈኢነከ ኢዛ ወቀፍተ ዐለይሃ ሺኗ ላይ የቆምን እንደሆነ ወጀድተ ሰውተ ሺን ጃሪን የሺን ድምፅ እየፈሰሰ ነው የምታገኘው እየሄደ ማለት ነው በጥርሶች መካከል ቢምቲዳድ ጃሪን جاريا تمده የምትስበው ሁነህ ታገኘዋለህ። ከፈለክ تمده إن شئت ጠሽ ብዬ በዚህ መልኩ መሳብ እችላለሁኝ። ይሄ ምን ይባላል? ይሄ ደግሞ ሪኽዋህ ተብሎ ይጠራል። صفة الرخوة ማለት ነው። أما إذا لم يتم الانحصار ኢንሒሳሩ ሙሉ በሙሉ ሳይሆን ቀረ መገደቡ፣ እንደገና ጀረያኑም ደግሞ እንደዚህ እንደ ሺን ሙሉ በሙሉ እንደፈለክ ማትለቀው ከሆነ ደግሞ ሙተወሲጥ አማካይ በመባል ይታወቃል። ማንና ማን መካከል? በይነ ሽደቲ ወረኻዋ ሸዳና ረኻዋ መካከል ማለት ነው። ለምሳሌ ኸል ስንል ኸል ፈኢነከ ኢዛ ወቀፍተ ዐለይህ ኸል የሚለው ላይ የቆምን እንደሆነ ወጀድተ ሰውተ ላ የጅሪ ሙሉ በሙሉ እንደዚያ ጠሽ እንዳልነው አይፈስም። ወላ የንሐስሩ ሚስል አልሐጅ ሐጅ ስንል ተገድቦ እንደነበረውም ግድብ ባይልም ኸል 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 ተመልከቱ። ጠሽ ስንል የተለቀቀ ነው ይሄዳል። ሐጅ ስንል ደግሞ የተገደበ ነው። ኸል ስንል ደግሞ የተገደበም አይደለም የተለቀቀም አይደለም፣ መካከለኛ ሆነ ማለት ነው። ይሄ ምን በማለት ነው የሚጠሩት? ሙተወሲጥ ይባላል። ጃህር፣ ሙተወሲጥ፣ እንደገና ሪኽዋ ረኻዋ በመባል ይታወቃል ማለት ነው። ጀሚል አላ ኩል ሐል እነዚህን ሁሉንም ባለፈው ደርስ ላይ ተመልክተናል። አሁን እንድናይ የፈለኩት የጀዘሪያን ግጥሞችን አነብላችኋለሁኝ። ኢንሻአላህ እናንተም አንብባችሁ ሽሩሖችም አሏት። ባለፈው እንደመከርኳችሁም የዶክተር አይመን ሩሽድን ኪታቦች የዶክተር አይመን ሩሽድን ድምፅ በዩቲዩብ በማውረድ እየተከታተላችሁ ይህን ፈን በደንብ እንደምታዳብሩት ተስፋ አደርጋለሁኝ። يقول ابن الجزري عليه رحمة الله في باب صفات الحروف: صفاتها جهر ورخو مستفل منفتح مصمتة والضد قل مهموسها فحثه شخص سكت شديدها لفظ أجد قط بكت وبين رخو والشديد لن عمر وسبع علو خص ضغط قض حصر وصاد ضاد طاء ضاء مطبقة وفر من لب الحروف المذلقة صغيرها صاد وزاي سين قلقلة قطب جد واللين واو وياء سكنا وانفتحا قبلهما والانحراف صححا في اللام والراء وبتكرير جعل وللتفشي الشين ضادا استطل። እንዲህ በማለት 17ቶቹን ይቆጥሩልናል ማለት ነው። صفاتها ሲሉ أي صفات الحرف ማለት ነው። የፊደላቶች ሁኔታ የፊደላቶች ባህሪ የመጀመሪያው ጀህር ነው አሉ። አሁን እንዳልኳችሁ ግልጽ ሆኖ የድምፅን ባህሪ ተላብሶ የሚወጣ ፊደሉ ግልጽ የሚወጣ፣ ورخو መላላት ነው። مستفل ሌላው ደግሞ ዝቅ አድርገን የመናገሪያ አንደበቶችን ከፍ ሳናደርግ ዝቅ አድርገን የምናነባቸው የምንናገራቸው የፊደላቶች ባህሪ ነው። ሶስት ባህሪ ማለት ነው። ጀህር፣ رخو፣ مستفل ሶስት። منفتح አንድ ደግሞ በክፍተት የሚወጣ ነው፣ انفتاح ይባላል። مصمتة ጸጥ ያለ ወይም ደግሞ መንዕ ብለን የተናገርነው የተረጎምነው ነው። والضد قل ለነዚህ ሁሉ ተቃራኒዎችን ደግሞ መናገር ትችላለህ። مهموسها ሌላው مهموس ነው። مهموس ማለት ዝም ብሎ ምንድነው እስትንፋሱ ብቻ ቀለል ባለ መልኩ የሚወጣ ምን ይሰበስባቸዋል? فحثه شخص سكت ስትል فحثه ስንል ፋ ሓ ታ ተመልከቱ፣ አየሩ ይፈሳል። ፋ ስንልም አፍ አፍ አሕ አሕ አፍ አፍ አህ አህ ሶስቱ ምንድነው አራቶቹም ፍሰት አላቸው። እንደገና شخص ስንል አሽ አሽ አኽ አኽ አስ አስ። سكت ስንል ደግሞ አስ አክ አክ አት። ተመልከቱ እነዚህ በሙሉ ፋ ሓ ታ ሃ ሺን ኻ ሷድ ሲን ካፍ ታ 10 ፊደሎች ናቸው። የሀምስ ፊደሎች ማለት ነው። شديدها لفظ أجد قط بكت። شديد حروف الشدة ዎች ደግሞ أجد قط بكت የሚለው አረፍተ ነገር የሚያሰባስባቸው ናቸው። አ ጂም ዳል ቃፍ ጣ ባ ካፍ ታ እነዚህ حروف الشدة ከሀምስ ውስጥም የሚቆጠሩ ካፍና ታ አሉበት። እንደገና ከሽዳ ውስጥም ይገባሉ። የሽዳ ደረጃቸው ይለያያል ማለት ነው። وبين رخو والشديد لن عمر ሪኽውና ሸዲድ መካከል ደግሞ ያሉ አሁን ኸል በማለት እንደምሳሌ እንዳስተማርኳችሁ ሁሉ ሊን ዑመር የሚለው ቃል ይሰበስባቸዋል። ላም፣ ኑን፣ ዓይን፣ ሚም፣ ራ እነዚህ ፊደላቶች ደግሞ ሙተወሲጥ የሚባሉት ናቸው። وسبع علو خص ضغط قض حصر። وسبع علو حروف الاستعلاء ደግሞ ሰባቶች ናቸው ይላል። ምን የሚል ይሰበስባቸዋል? خص ضغط قض የሚል ማለት ነው። ኻ፣ صاد፣ ضاد፣ ገይን፣ ጣ፣ ቃፍ፣ ዛ እነዚህ ሰባቶቹ حروف الاستعلاء ይባላሉ ነው። حروف الاستعلاء አሁን حروف مهموسة ውስጥ صاد ነበረበት፣ እንደዚሁም ኻእም ነበረበት። فحثه شخص سكت ስንል ማለት ነው። ከአንድ በላይ ባህሪ አንድ ፊደል እስከ አምስት ባህሪ ሊኖረው ይችላል። ከዚያም ስድስት ባህሪ ከአምስት ያነሰ አይኖርም። እንደገና ሰባት ባህሪ ራ ብቻ ነው ያለው ተባብለን ባለፈው ትምህርት ላይ ተነጋግረናል። ወሳዱ ዳዱ ጣኡ ዛኡ ሙጥበቀህ እነዚህ حروف الإطباق ይባላሉ። ደግሞ حروف الإذلاق የሚባሉት ደግሞ وفر من لب الحروف المذلقة فر የሚል ቃል የሚል አረፍተ ነገር የሚሰበስባቸው ደግሞ حروف الإذلاق በመባል ይታወቃሉ። ወይም በፍጥነት የሚነገሩ ፊደላቶች ማለት ነው። فر ስንል ፋ እና ራ፣ من ስንል ሚም እና ኑን፣ لب ስንል ደግሞ ላምና ባ ማለት ነው። صفيرها صاد وزاي سين صفيرها ስንል حروف الصفير የሚባሉት ደግሞ ወይም የፍጨት ድምጽ ያላቸው ፊደሎች ደግሞ صاد وزاي سين አስ አስ አዝ አዝ አስ ስንል እነዚህ ሶስቶቹ ናቸው። ደግሞ قلقلة حروف القلقلة ዎች ደግሞ قطب جد واللين قطب جد የሚል አረፍተ ነገር የሚሰበስባቸው ማለት ነው። قطب ስንል ቃፍ ጣ ባ ጂም ዳል። واللين እንደዚሁም حروف اللين አሉ። واو وياء سكنا وانفتحا قبلهما والانحراف صححا። እሺ واو وياء حروف اللين የሚባሉት ደግሞ ዋውና ያ ናቸው። سكن ሱኩን ሁነው ሁለታቸውም ማለት ነው። وانفتحا قبلهما ከነሱ በስተፊት ያለው ፊደል መፍቱሕ የሆነ ወይም ፈትሐ ተደርጎ የተጻፈ ኸውፍ በይት ስንል በቀደም ዕለትም አይተናዋቸዋል። እነዚህ ናቸው ይላሉ ኢብኑል ጀዘሪ عليه رحمة الله። والانحراف صفة الانحراف የሚባለው ደግሞ صحيح ተደርጎ ተወስዷል። ማንና ማን ላይ ይገኛል? ላምና ራ ላይ ይገኛል። ላምና ራ ላይ ይገኛል። ራ ላይ وبتكرير جعل እንደዚሁም ተክሪርም ተደርጎለታል ማለት መደጋገም። ሰባተኛ ሲፈት ራ ላይ የሚገኘው ሲፈት ይሄ ተክሪር ነው ማለት ነው፣ መደጋገም። الرحمن الرحيم الرحمن الرحيم ስንል ማለት ነው። وللتفشي الشين ለሲፈተ ተፈሺ ደግሞ የተለየው ሺን ነው። ሷድም የሆነ ያክል አለበት ይላሉ። ሆኖም ሺን ነው አሉ። ضادا استطل ضاد ደግሞ በረጅሙ የሚታወቅ መሆኑን ወይም صفة الاستطالة የሚባል ባህሪ ያለው መሆኑን እወቁት ይላሉ። እና እብኑል ጀዘሪ في مقدمته الجزرية ሲፋቶቹን በዚህ መልኩ ቀርጸው ይነግሩናል ማለት ነው። أعزائي الكرام እስኪ ወረቀትና እስክሪብቶ አገናኙና እስካሁን ስንነጋገር የነበረውን ሼኽ ሙሐመድ ሳዲቅ አልቀምሓዊ እዚሁ ኪታባቸው ላይ አልቡርሃን ፊ ተጅዊድ አልቁርአን ላይ በጥያቄና መልሱ ያስተማሩንን ስለሚጠይቁን አነብላችኋለሁኝ። እናንተ ጥያቄውን ጽፋችሁ መልሱን እንድትሰጡበት ማለት ነው፣ እያንዳንዳችሁ በያላችሁበት። የመጀመሪያው ጥያቄ ما الصفة لغة واصطلاحا፣ ሲፈት ያለው ቃል ትርጉሙ ቋንቋዊ ትርጉሙ ምንድነው? የዑለማዎች ስምምነት የሰጠው ትርጉም ምንድነው? መልሱን ስጡ ማለት ነው። وما عدد الصفات የሲፈት ቁጥሮችስ ስንት ናቸው? ማለት ሰሒሑ ስንት ነው? እነ ኢብኑል ጀዘሪ ያሉበት እንደገና ኺላፉም የሆነ ያክል ተጠቅሷል። ምንድነው? ያንንም ጻፉ። بين اختلاف المذاهب فيها ስለ صفة الحروف የተለያዩ መዝሀቦች መኖራቸውን ግለጽ። اذكر الفرق بين الصفة والمخرج ሲፈትና መኽረጅ ወይም ባህሪና ፊደል መውጫ የሚባለው ነገር ልዩነቱ ምንድነው? ثم اذكر ثلاث صفات مع بيان صفات الضعف ሶስት ባህሪያቶችን ጥቀስ صفة الضعفን አብረህ በመጥቀስ ጋር ይላል። وصفات القوة የጥንካሬንም ባህሪ አዎ፣ ما الإصمات صفة الإصمات የሚባለው ምንድን ነው? لغة واصطلاحا ቋንቋዊ ፍቹ ምንድን ነው? اصطلاحي ፍቹ የዑለማዎች ደንብ ወይም የዑለማዎች ስምምነት ለዚህ ቃል የተሰጠው ማዕና ምንድን ነው? وما القلقلة لغة واصطلاحا ቀልቀላስ ምንድን ነው? ቋንቋዊ ፍቹ ምንድን ነው? ዑለማዎች የሰጡት ትርጉምስ ምንድን ነው? وهل تابعة لما قبلها أو لما بعدها ቀልቀላ በህጓ ያለፈ አረፍተ ነገርን ነው ተከትላ እንትን የምትሄደው ወይስ ወደፊት የሚመጣውን ነው? ማለት ወደፊት የሚመጣው ሐርፈ ሙፈኸም ከሆነ ትፈኸማለች ወይስ ትቀለላለች? ወደኋላ ያለውን ነው የምትከተለው? እሱስ ሙፈኸም ከሆነ ሙረቀቅ ከሆነ ቀልቀላ ምን አይነት ባህሪ ነው የምትላበሰው? ተማምረናል። أو هي مائلة إلى الفتح دائما وضح ذلك وهل تذكر نصا يدل على ذلك ይህንን ሊያመለክት የሚችል ጥቅስስ ታገኛለህ ወይ ነው። أعزائي الكرام እንግዲህ እብኑል ጀዘሪ عليه رحمة الله በነገሩን መሰረት صفات الحروف እነዚህ ናቸው። እነዚህን ሲፋቶች እንግዲህ በተለያየ መልኩና በተጥቢቅ መልኩ ደግሞ እየተመለከትናቸው እንቀጥላለን بإذن الله። ዛሬ የምንቀጥለው እስኪ ስለ ተፍኺምና ተርቂቅ እንመልከት። ተፍኺም ብሎ ማለት ፊደል ላይ ሊገኝ የሚችል ባህሪ صفة عارضة በኋላ የሚመጣ የሆነ ባህሪ፣ አንዳንዴ ከፊደሉ ጋር አብሮ ሊኖር የሚችል አንዳንዴ ደግሞ ሊነጠለው የሚችል ባህሪ ነው ተፍኺም ብሎ ማለት። ተርቂቅም እንደዚሁ ተፍኺም ማወፈር፣ ማተለቅ የሚል ትርጉም ይይዛል። ተርቂቅ ደግሞ ማቅጠን ወይም ማቀጨጭ የሚል ትርጉም ይይዛል። እንዲህ ይሉታል። التفخيم لغة التسمين ማወፈር ማለት ነው። واصطلاحا በዑለማ التجويد ትርጉም ደግሞ عبارة عن سمن يدخل على صوت الحرف حتى يمتلئ الفم بصداه። ምንድነው ተፍኺም ብሎ ማለት? ፊደልን ስለማወፈር የሚገለጽበት ቃል ነው። ያ ፊደል ወፍሮ ሲወጣ አፉን ሙሊት አድርጎ የሚያወጣው ባህሪ ሲላበስ የሚሰየምበት ስያሜ ነው ማለት ነው። ለዚያ ባህሪ ስያሜ ነው ተፍኺም ብሎ ማለት። ወተፍኺሙ እንግዲህ ማዕና ሙራዲፍ ወይም አልፋዘ ሙራዲፍ አለው፣ ተመሳሳይ የሆኑ ቃላቶች አሉት። ተፍኺም ይባላል፣ ተስሚን ይባላል፣ ተግሊዝ ይባላል። ተፍኺም ብሎ ማለት አሁን እንዳልኳችሁ ማወፈር ነው። ተስሚንም ማወፈር ነው። ተግሊዝም ማተለቅ ነው። ቢማዕና ዋሂድ ነው አለ። ولكن المستعمل في اللام التغليظ ስለ ላም ተግሊዝ ነው የምንለው። ለምሳሌ الله نور السماوات والأرض مثل نوره كمشكاة فيها مصباح ስንል الله አሁን ይህ ላመል ጀላላው ሙገለዝ ወይም ተግሊዝ የተደረገ በመባል ይገለጻል። الله الله نور السماوات ኑሩ በምልበት ሰዓት ደግሞ ራኡን ወፍራም አድርጌ ያነበብኩት አይደል? ይሄ ደግሞ ተፍኺም በመባል ይገለጻል። ይሄ ቃዒዳ ነው። ሁለቱንም ተፍኺም ልንለው እንችላለን። ነገር ግን ለላም የሆነ ጊዜ ተግሊዝ ይባላል፣ ለራ የሆነ ጊዜ ደግሞ ተፍኺም ይባላል ይሉናል። ከተፍኺም ጋር የሚቅጣጨውና የሱ ተቃራኒ የሆነው ምንድነው? ተርቂቅ ይባላል። ደግሞ እሱ ተርቂቅ ደግሞ ወሁወ ሉገተን አተንሒፉ ማቀጨጭ ወይም ማቅጠን ማለት ነው። ወስጢላሐን عبارة عن نحول يدخل على صوت الحرف فلا يمتلئ الفم بصداه። ፊደል ላይ ሊገባ የሚችል መቅጠን ነው። የፊደሉ ድምጽ ላይ የሚገባ ማለት ነው። ድምፁ ላይ የሚገባ የመቅጠን ባህሪ ያለው ነገር ነው ተርቂቅ ብሎ ማለት ደግሞ።
ያ መቅጠኑ የሚጠራበት የሆነ ስያሜ ነው። حرف مرقق ይባላል፣ ተርቂቅ ይባላል ያ ማለት ነው። እና ያን ፊደል በሚያወጣበት ሰዓት አፋችን ሙሊት አለማለቱ ማለት ነው። ያ ተርቂቅ ተብሎ ይሰየማል ነው። ከዚያ እንግዲህ صفة ተፍኺም እና صفة ተርቂቅ እነማን እነማን ፊደላቶች ጋር በምን ጊዜ ይገኛሉ የሚለውን እናየዋለን። ثم اعلم أن الحروف على قسمين ፊደል ለሁለት ይከፈላል። أحبتي في الله حروف استعلاء وحروف استفال። حروف الاستعلاء እና حروف الاستفال ይባላሉ። حروف الاستعلاء ማለት ከንፈር ፊደሉን ለማውጣት ወደ ላይኛው ላንቃ ከፍ ምንድነው ምላስ ወደ ላይኛው ላንቃ ከፍ የሚልበት ወደ ላይ የሚወጣበት ፊደላቶች ሰባት ናቸው ተባብለናል። እነሱን በሚያወጣበት ሰዓት ይሄ ምላስ ወደ ላይ ጠጋ ማለቱ ወደ ላይ መነሳቱ استعلاء ተብሎ ይጠራል ማለት ነው። وحروف الاستفال استفال ደግሞ ምላስ እነዚያን ፊደሎች ለማውጣት ወደ ላይ ከፍ ማለት የማያስፈልገው የሆኑ ፊደላቶች እነሱ ደግሞ حروف الاستفال በመባል ይታወቃሉ። فحروف الاستعلاء كلها مفخمة። حروف الاستعلاء ምላስ ሊያወጣቸው ሲል ከፍ የሚልበት ፊደላቶች ሁሉ ሙፈኸም ናቸው፣ የሚወፈሩ ፊደላቶች ናቸው። لا يستثنى منها شيء አንድም ከ حروف الاستعلاء ውስጥ ከተፍኺም ነፃ ተደርጎ ወይም استثناء የሚደረግ ፊደል የለም። سواء جاورت مستفلا أم لا ከ حروف الاستفال ጋር ወይም ዝቅ ከሚል ፊደል ጋር ቢጎራበትም ባይጎራበትም ያው استعلاءነቱን እንደጠበቀ ሆኖ እንደሚቀጥለው ሁሉ ተፍኺሙንም ጠብቆ ይቀጥላል። وهي سبعة جمعت في قول ابن الجزري خص ضغط قض። ሰባት ናቸው حروف الاستعلاء የሚባሉት። ኢብን አልጀዘሪ አሁን እንደነገሩን خص ضغط قض የሚል ቃል ወይም የሚል አረፍተ ነገር ይሰበስባቸዋል። أعزائي الكرام ይህ በእንዲህ እንዳለ حروف وتختص حروف الإطباق حروف الإطباقዎች ደግሞ ይለያሉ። وهي الصاد والضاد والطاء والظاء እነዚህ حروف الإطباق ይባላሉ። بتفخيم أقوى ይበልጥ በመወፈር ይለያሉ። نحو طال طال ስንል ጦ ጦ ተመልከቱ እንዴት እንደሚወፍር። እንደገና والصابرين والصابرات ስንል ወሷ ሶ ሶ እንደዚህ ድምፁ መወፈር አለበት። والظالمين أعد لهم عذابا أليما ስንል እንደገና غير المغضوب عليهم ولا الضالين ضاد ضاد በማለት እንዲህ ወፈር ያለ ወይም ምላስን ወደ ላይ ሳብ ያደረገና ያኒ የመጎርነን ወይም የመወፈር ባህሪ በደንብ ተጅዊድ የሚያውቁ ሰዎችን ብትከታተሉ አሁን በመከርኳችሁ መሰረት እነ ዶክተር አይመን ሩሽድን ብትከታተሏቸው ኢንሻአላህ ይበልጥ ተጠቃሚዎች ትሆናላችሁ። እኔ ጠቋሚ ነኝ፣ እጠቁማችኋለሁ። وقد أشار إلى ذلك ابن الجزري عليه بقوله وحرف الاستعلاء فخم واخصصا لإطباق أقوى نحو قال والعصا. ተመልከቱ وحرف الاستعلاء حرف الاستعلاء فخم አወፍር واخصصا ለየት አድርግ واخصصا واخصص ነው فعل الأمر አሊፊቷ لإطلاق الفم ይባላል። لضرورة النظم ነው የምትመጣው። لإطلاق الفم ألف الإطلاق ትባላለች። واخصصا ለየት አድርጋቸው الإطباق حروف الإطباق ማንን صادን ضادን ጣእን ضاءን ማለት ነው። እዚያ ላይ وصاد ضاد طاء ضاء مطبقة ብሎ እንደቆጠረልን ማለት ነው። وفر من لب الحروف المذلقة ብሎ ነበር እና እነዚህን ለያቸው أقوى ይበልጥ በማወፈር ወይም ተፍኺምነታቸውን በማበርታት ማለት ነው። نحو قال አለ፣ قال والعصا ሲል ደግሞ عصا፣ وعصى آدم ربه فغوى፣ فغوى ስንል በዚህ መልኩ አወፍረህ አንብብ ነው። أعزائي الكرام، درسنا في هذا اليوم يكون على هذا القدر، وأسأل الله أن يوفقني وإياكم كل خير، ويجنبني وإياكم كل شر، وجعلني وإياكم ممن وفق لتلاوة كتابه على ما جاء من رسول الهدى صلى الله عليه وسلم. والسلام عليكم ورحمة الله تعالى وبركاته.